صندوق الأولياء የነነጃሽ ሀገር፣ صندوق الأولياء የነቢላል ሀገር፣ ታላቁ ሐበሻ ባለ ብዙ ምሁር። صندوق الأولياء የነነጃሽ ሀገር፣ صندوق الأولياء።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ብቸኛው የሙስሊሞች ልሳን የሀበሻ ኢስላሚክ ሬዲዮ ድምጽ ነው። የተወደዳችሁ አድማጮቻችን፣ በዛሬው ልዩ ፕሮግራማችን ስለ ማስጠንቀቂያዎች በእስልምና ታሪክ ወይም ስለ ቂሷና ሌሎች ተያያዥ ፕሮግራሞችን ይዘንበት የምንቀርበው ልዩ ፕሮግራም ነው። ይህ የሀበሻ ኢስላሚክ ሬዲዮ ሳምንታዊው ልዩ ፕሮግራም ነው።
الحمد لله الذي أرسل لنا من بالحق سن وجعل لنا من البدع ما هو حسن، والصلاة والسلام على صاحب الصوت والوجه الحسن أبي القاسم جد الحسين والحسن. أما بعد، إخوة الإيمان، በዛሬው ደርሳችን ስለ መውሊድ የጀመርነውን ትምህርት ሁለተኛ ክፍል እናያለን። ባለፈው እንደተመለከትን አንድ ሰው ስለ መውሊድ የበለጠ ለመገንዘብ ከፈለገ በመጀመሪያ ቢድዓ የሚለውን ማዕና ማወቅ አለበት። የቢድዓ አይነቶችን ማወቅ አለበት። እንደገለጽነውም ቢድዓ ብሎ ማለት በሸሪዓ ደረጃ በቁርአን ወይንም በሐዲስ ያልመጣ አዲስ ግኝት ማለት ነው። ይህ ቢድዓም በሁለት ይከፈላል። ጥሩ ቢድዓና መጥፎ ቢድዓ በመባል። ጥሩ ቢድዓ እንዳለ ደግሞ ከቁርአንና ከሐዲስ ማስረጃዎችን በመጀመሪያው ክፍል ላይ አይተናል። ኢንሻአላህ ጥሩ ቢድዓ እንዳለ አንዳንድ ሰዎች እንደሚሉት መውሊድን ሐራም ነው ለማለት ጥሩ ቢድዓ የለም፣ ቢድዓ ሁሉ ጥሜት ነው የሚሉት ሰዎች ንግግር ውድቅ እንደሆነ ኢንሻአላህ ከቁርአንና ከሐዲስ በተረፈ ከዑለማዎችና ከሰሓበቶች ስራ እናያለን። الدليل من أقوال وأفعال الخلفاء الراشدين على البدعة الحسنة. خلفاء الراشدين ምርጥ ምርጥ የሚባሉ ኸሊፋዎች፣ ታላላቅ የኢስላም ጀግኖች የሰሯቸው ቢድዓዎችን ጥሩ ጥሩ ቢድዓ የሚባሉትን እናያለን። ጥሩ ቢድዓ እንዳለ በዚህ ማስረጃ አድርገን እንወስዳለን። ፈቀድ አሕደሰ ይላል፣ ልብ በሉ። በእርግጥም አስገኝተዋል። አልኹለፋኡ ራሺዱን ደጋግ የሆኑ ኸሊፋዎች፣ ደጋግ የሆኑ የኢስላም መሪዎች አቡበክር፣ ዑመር፣ ዑስማን እነዚህን የመሳሰሉ፣ አልመርዲዩን አላህ ዘንድ ተወዳጅ የሆኑት አሽያአ ነገራቶችን አምጥተዋል፣ ነገራቶችን አስገኝተዋል። ለም የፍዐልሃ ረሱሉ ሰለላሁ ዐለይሂ ወሰለም ነቢያችን ሰርተውት የማያውቁትን ነገር፣ ወላ አመረ ቢሃ አዘውትም አያውቁም። ነገር ግን የሰሩት ነገር ከሸሪዓ ወጣ ያለ ነገር ሳይሆን ሚማ ዩዋፊቁ ልኪታበ ወሱና ቁርአንና ሐዲስን የሚስማማ የሆነ ነገር ነው የጀመሩት። ፈካኑ ቅድወተን ለና ፊሃ በዚህም ለእኛ አርአያዎች ሆኑ እነዚህ ሰዎች፣ እነዚህ ታላላቅ የኢስላም ኹለፋዎች ማለት ነው። አላይሓል አንዳንድ ሰዎች ኩሉ ቢድዓትን ضላላህ ብለው ቢድዓ ሁሉ ጥመት ነው የሚለውን ንግግራቸውን ለማጠናከር ሐዲስ እያቀረቡ ቢደጋግሙም እንኳን ቢድዓ ሁለት አይነት ቢድዓ አለ። ከቁርአንና ከሐዲስ ተመልክተናል ማስረጃ። ከኹለፋኡ ራሺዲን ታላላቅ የኢስላም መሪዎች ከነሱ ስራ ደግሞ ኢንሻአላህ በዛሬው እናያለን። ኢንሻአላህ በሌላ ክፍል ደግሞ ኩሉ ቢድዓትን ضላላህ የሚለው ሐዲስ ትርጉም ምንድን ነው፣ ዑለማዎች የዚህን ሐዲስ ማዕና በምን መልኩ ነው ያስቀመጡት የሚለውን በዝርዝር እናያለን። فهذا أبو بكر الصديق يجمع القرآن ويسميه بالمصحف። ታላቁ ሰሐቢ አላህ በቁርአን ثان يعني ያወደሳቸው إذ يقول لصاحبه ብሎ የነቢያችን ጓደኛ እንደሆኑ የመሰከረላቸው ታላቁ ሰሐቢ አቡበክርን ስዲቅ ነቢያችን ሰለላሁ ዐለይሂ ወሰለም የኡመቶቼ ኢማን በአንድ ሚዛን ሰሃን ሁኑ፣ የአቡበክር ኢማን ደግሞ ለብቻ በሌላ ሰሃን ቢሆን የሁለቱ ቢበላለጥ የአቡበክር ኢማን ያደፋል ያሉላቸው ታላቁ ሰሐቢ የጅመዑ ልቁርአን ቁርአንን እኛ በምንቀረው መልኩ አሁን ባለው መልኩ ሰበሰቡት።
ልብ በሉ፣ በነቢያችን ጊዜ ቁርአን አሁን እንዳለው አልተሰበሰበም ነበር። በተለያየ መልኩ ነበር የወረደው። እንደምናውቀው መጀመሪያ የወረደው አንቀጽ 5 ነው። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። እነዚህ አምስቱ ለመጀመሪያ ጊዜ የወረዱ አንቀጾች ናቸው። አምስቱ ተመልከቱ። በአሁኑ ሰዓት ግን ሱረቱል ዓለቅ በምን መልኩ ነው ያለ? በስንት አንቀጾች ነው ያለው? ልብ በሉ። አሁን ባለበት መልኩ አልነበረም። በነቢያችን ጊዜ አንቀጾች ሲወርዱ ተለያይተው ነው፣ በአንድ አልወረዱም። ለምሳሌ መጨረሻ ላይ የወረዱ አንቀጽ ምንድን ነው? ወተቁ የውመን ቱርጃዑነ ፊህ ኢለላህ ثم توفى كل نفس ما كسبت وهم لا يظلمون። ይህ አንቀጽ ወረደ። አንቀጾች ሰበብ አላቸው፣ አስባብ አላቸው፣ የወረዱበት ምክንያቶች አላቸው። አቡበክር ግን ታላቅ ሰሓበቶችን አማከሩና ለኡማው ጠቃሚ መሆኑን ተረድተው አሁን ባለበት መልኩ ሰበሰቡና ምን ብለው ጠሩት? ሰማሁ ቢልሙስሐፍ፣ ሙስሐፍ ብለው ሰየሙት። ቁርአን የአላህን ንግግር ሙስሐፍ ብለው ሰየሙት። ኢማም ታላቁ ሰሐቢይ ኸሊፋ አቡበክርን ስዲቅ ማለት ነው ረዲየላሁ ዐንሁ። ተመልከቱ፣ ነቢያችን ቁርአንን አልሰበሰቡም ነበር። ነቢያችን ቁርአን ይሰብሰብ ብለውም አላዘዙም ነበር። አቡበክር ግን ሰሩት። አቡበክር ነቢያችን ያልሰሩትን ስለሰሩ ሽርክ ላይ ወደቁ ወይም ደግሞ ቢድዓ፣ መጥፎ ቢድዓ ሰሩ ሊባል ነው ያኒ፣ ወይም ደግሞ ይህን ስለሰሩ አቡበክር ቁርአንን ስለሰበሰቡ ነቢዩ የዘነጉትን ነገር ሰሩ ማለት ነው? አይደለም፣ አይደለም። ላ ኢነማ አቡበክር ያመጡት ጥሩ ቢድዓ ነው፣ ለኡማ የሚጠቅም ነገር ነው እንጂ ነቢያችን ሰለላሁ ዐለይሂ ወሰለም ያጓደሉት ነገር የለም። ስለዚህ አንድ ሰው አቡበክርን በስህተት እንደማይፈርጃቸው ሁሉ መውሊድን የሚያወጣም በስህተት ሊፈርጀው አይገባም። ነቢያችን አልሰሩትምና ስህተት ነው ብሎ ሊናገር አይችልም። ወኢላ አቡበክርም ተሳስተዋል ሊል ነው። وهذا عمر بن الخطاب يجمع الناس في صلاة التراويح። እንደገና ደግሞ ጀግናው ሰሐቢይ ነቢያችን ሰይጣን እሱ በሄደበት አይሄድም ያሉላቸው ሰሐቢይ ዑመር ብን አልኸጣብ يجمع الناس في صلاة التراويح على إمام واحد። በሰላት ተራዊሕ ላይ ሰዎችን በአንድ ኢማም እንዲሰግዱ አደረጉ። ሰዎች በአንድ ኢማም ተከትለው እንዲሰግዱ አደረጉ። በነቢያችን ጊዜ ሶላት ተራዊሕ የሚሰገደው ሁሉም ለየራሱ ነበር፣ ሁሉም ለየብቻው ነበር። ሰይዱና ዑመር ግን ሰዎችን ሰበሰቡና ተራዊሕ ላይ በአንድ እንዲሰግዱ አደረጓቸው። ከዚያ በኋላ ኡበይ ብኑ ከዓብ የሚባሉትን ታላቁ ቃሪ ሰሐቢይ ኢማም አድርገው አሰጋጅ አድርገው ሰብስበው ከውጭ ደርሰው የሆነ ጊዜ ሲመጡ ሶላት ተራዊሕ በጀማዓ እየተሰገደ አዩት። አዩና የዚህን ጊዜ ምን አሉ? ኒዕመት ልቢድዓቱ ሃዚህ፣ ይቺ ምንኛ ያማረች ቢድዓ ናት አሉ። ልብ በሉ፣ ዑመር ናቸው የሚሉት። ኒዕመቱ ልቢድዓቱ ሃዚህ አሉ፣ ምንኛ ያማረች ቢድዓ ናት። ዑመር ይህንን ስላሉ ጥመት ላይ ወድቀዋል ማለት ነው። በአሁኑ ሰዓት ያሉ ሙስሊሞችም እኮ ሸርቀን ወገርባ ከፀሐይ መውጫ እስከ ፀሐይ መግቢያ ያሉት ሙሉ በሙሉ ሰላተ ተራዊሕን በጀማዓ ነው የሚሰግዱ። ከዑመር ጀምሮ እስካሁን ድረስ ያሉ ሙስሊሞች ስህተት ላይ ወድቀዋል ሊባል ነው? ላ። ተመልከቱ፣ ቢድዓ ሁሉ ጥመት ነው የሚሉት ንግግራቸው ወዴት እንደሚያደርሳችሁ ልብ በሉ። ወሃዛ ዑስማን ብኑ ዓፋን፣ እንደገና ዑስማን ብኑ ዓፋን የሚባሉ ታላቅ ሰሓቢ የምናውቃቸው ነቢያችን አንዷ ልጃቸውን አጋብተዋቸው ስትሞትባቸው ሁለተኛ ልጃቸውን አጋቧቸው። ሁለተኛዋም ስትሞትባቸው ነቢዩ ምን አሉ? ወላሂ ሶስተኛ ቢኖር ኑሮ ለዑስማን እሰጠው ነበር አሉ። ዙኑረይን የሚባሉ የሁለት ኑር ባለቤት፣ የነቢያችን የሁለት ልጆች ባል የነበሩ ታላቁ ሰሓቢ ዑስማን ብኑ ዓፋን يأمر بالآذان الأول لصلاة الجمعة፣ ጁሙዓ ጁሙዓ ቀን የመጀመሪያው አዛን እንዲደረግ አዘዙ። ጁሙዓ ጁሙዓ ሁለት ሁለት አዛን አልነበረም የሚደረገው፣ አንድ አዛን ብቻ ነበር። በነቢያችን ጊዜ በአቡበክር በዑመር ሁለት አዛን ተደርጎ አያውቅም። ሁሌም የሚደረገው አንዳንድ አዛን ነበረ። ነገር ግን ዑስማን ለምን የመጀመሪያ አዛን እንዲመጣ አላደርግም? ለምን የመጀመሪያ አዛን አይደረግም?
ምክንያቱም የመጀመሪያ አዛን ሲደረግ ሰዎች ሱቃቸውን ንግዳቸውን ትተው ወደ መስጂድ ይሰባሰባሉ። ከዚያ የሶላቱ አዛን ተደርጎ ብንቀጥልስ የሚል ሐሳብ አነሱና ይህንን ሰሩ። ተመልከቱ፣ ኸይር ነው ስራቸው። ነቢያችን ምንድን ነው ያሉት? من سن في الإسلام سنة حسنة فله أجرها፣ ጥሩን ጅማሬ የጀመረ ይህ ሰው ምንዳ አለው ይላሉ ነቢያችን። ዑስማንም ጥሩን ጅማሬ ያስገኙ። በአሁኑ ሰዓት እያየን ነው። ከፀሐይ መውጫ እስከ ፀሐይ መግቢያ ያሉ ሙስሊሞች ጁሙዓ ሁለት አዛን ነው የሚያደርጉት። ስለዚህ ቢድዓ ሁሉ ጥመት ነው የሚሉ ሰዎች እንደነሱ አባባል ዑስማንና ከዑስማን ጊዜ ያሉ ከዑስማን ጀምሮ የነበሩ ሙስሊሞች እስካሁን ድረስ ያሉ ሙስሊሞች ስህተት ላይ ናቸው ሊሉ ነው። ወልዒያዙ ቢላህ። ሌላው وهذا الإمام علي رضي الله عنه ينقض المصحف ويشكل في زمانه على يد يحيى بن يعمر። يحيى بن يعمر የሚባሉት ታላቅ ታቢዒ ነበሩ። በዓሊ ዘመን ነበሩ። የሕያ ብኑ ያዕመር በዓሊ ዘመን ናቸው። እኒህ ታላቅ ዓሊም፣ እኒህ ታላቅ ታቢዒ በዓሊ ጊዜ ምን አደረጉ? ቁርአንን ተሽኪል አደረጉ። ቁርአንን ተንቂጥ አደረጉ። ቁርአን ላይ ለምሳሌ አሊፍ ባታሳ አሉ። ባታሳ፣ ባ መለያዋ ምንድን ነው? አንድ ነጥብ ከታች አለ። ታ ሁለት ነጥብ፣ ሳ ሶስት ነጥብ የለም ነበር በፊት። እንመልከተው። ለመጀመሪያ ጊዜ ነቢያችን ዋሕይ ሲወርድላቸው እንኳን የተከተበውን ቁርአን ቱርክ ውስጥ አለልን፣ ሂደን እንመልከተው። የለውም። ይሄ ነቢያችን ወደ ነጃሽ የላኩት መልእክት አረበኛ ጽሑፍ ላይ የለም ነበር ነጠብጣብ። በነቢያችን ጊዜ አልነበረም። በአቡበክር፣ በዑመር፣ በዑስማን ጊዜ አልነበረም። በዓሊ ጊዜ ግን ታላቁ ዓሊም ታቢዒ የሕያ ብኑ ያዕመር የሚባሉት ሰዎች እንዳይቸገሩ ብለው መለያ ያስቀመጡ፣ ባታሳ መለያ ያስቀመጡላቸው። ባታሳ አይለይም ነበር። እነማ ሰሓበቶች በአረብኛ የመጠቁ ስለሆኑ ምን እንደሚፈለግበት ያውቃሉ። እኛ ግን አጀሞች ቁርአን ነጠብጣብ ተደርጎ እንኳን ለመቅራት እንዴት እንደምንቸገር እናውቃለን ሁላችንም። የሕያ አላህ ገለጸላቸውና ለወደፊት እንዲህ አይነት ሰዎች ይመጣሉ እኮ እስልምና እንዳይዳከም በማለት ይህን ሐሳብ በማሰብ ለእስልምናችን አዝነው ይህን ስራ ሰሩ። ተመልከቱ። ይህ ማለት ነቢያችን አቡበክር፣ ዑመር፣ ዑስማን ስላልሰሩት ጥመት ነው ማለት ነው። እንደዚያ ከሆነ ነጠብጣብ ባለው ቁርአን የሚቀራ ሰው ሁሉ ቁርአን ይተወው፣ ምክንያቱም ጥመት ላይ ወድቋል እንደነሱ አባባል ማለት ነው። ሱብሃንአላህ። ይህን የሚሉ ወሃቢያዎች ሐቂቀተን መውሊድን ሐራም ነው እያሉ፣ ቢድዓ ሁሉ ጥመት ነው እያሉ እየተናገሩ ራሳቸው ግን ነጠብጣብ ያለበትን ቁርአን እያተሙ ሲቀሩበት ይታያሉ። ሱብሃንአላህ። ዙሮ ዙሮ በፈለገው ማመን በፈለገው መካድ ሳይሆን የነቢያችንን ሐዲስ አስማምቶ መሄድ ነው። وهذا عمر بن عبد العزيز يعمل المحاريب والمآذين للمسجد። ታላቁ ኸሊፋ፣ አምስተኛ ኸሊፋ የሚባሉት ዓዲል ፍትሃዊ ኸሊፋ የነበሩ፣ ዓለምን ዳር እስከ ዳር በፍትሃቸው ያስተዳደሩት ታላቁ ዓሊም ምርጡ ጀግና ዑመር ብኑ ዓብዱልዓዚዝ ሚሕራብ የሚባለውን ሰሩ። ሚሕራብ ብሎ ማለት ኢማሙ የሚቆምበት በስተቂብላ በኩል ወጣ ያለችው ናት። ያቺ የለችም ነበር በነቢያችን ጊዜ። ዑመር ግን ምናልባት እንግዳ ሰው ሲመጣ የቂብላውን አቅጣጫ እንዲያውቀው በማለት ያንን ሰሩ። ወልመአዚና እንደዚሁም ደግሞ አዛን ማድረጊያ ከፍታ ቦታዎችን ሰሩ። በነቢያችን ጊዜ ከፍታ አልተሰራም ነበር። መአዚን መናራ አልተሰራም ነበር ለመስጂድ። ዑመር ግን ኸይርን በማሰብ ይህንን ሰሩ። በአሁኑ ሰዓት ያሉ ሙስሊሞችም ያን ተከትለው ይሰራሉ። ስለዚህ ነቢያችን አቡበክር፣ ዑመር፣ ዑስማን፣ ዓሊ ያልሰሩትን ስራ ዑመር አብዱልዓዚዝ ሰርተዋልና እሳቸውም ሆነ እስካሁን ያሉ ሙስሊሞች ያን የሚከተሉ ጥመት ላይ ወድቀዋል ሊባል ነው። ኩሉ هذه لم تكن في زمان رسول الله صلى الله عليه وسلم። እነዚህ ሁሉ በነቢያችን ጊዜ አልነበሩም። فهل سيمنعها المانعون للمولد في أيامنا هذه؟ መውሊድን የሚከለክሉ ሰዎች እውነት እነዚህን ነገራቶች ይከላከላሉ? ሽርክ ነው ቢድዓ ነው ይላሉ? أو أنهم سيتحكمون فيستبيحون أشياء ويحرمون أشياء፣ ወይንስ ግራ እንደገባው ሰው ከፊሉን ሐራም ነው ይላሉ፣ ከፊሉን ደግሞ ሐላል ነው ይላሉ። ምን ይሉ ይሆን? ሱብሓነላህ። ወቀድ ፈዓሉ ዛሊከ፣ ልብ በሉ፣ ይሄንን ግን ሰርተዋል። ከፊሉን ሐራም ነው ከፊሉን ሐላል ነው ማለት ይህንን ድርጊታቸውን ፈጽመዋል። እንደምናውቀው فإنهم حرموا المولد መውሊድን ሐራም ነው አሉና وأباحوا لقط المصحف وتشكيله ቁርአን ላይ ነጠብጣብ ማድረግ፣ ቁርአን ላይ ሐረካ፣ ፈትሐ፣ ከስራ፣ ዶማ ማድረግ ሐላል ነው አሉ። وأباحوا أشياء كثيرة مما لم يفعلها الرسول صلى الله عليه وسلم። እንደዚሁም ደግሞ ነቢያችን ሰርተውት የማያውቁ ብዙ ነገራቶችን ሐላል ነው ብለው ፈቀዱ፣ መውሊድን ሐራም ነው እያሉ። كالرزنامات مواقيت الصلاة፣ ለምሳሌ የሶላት ጊዜያቶች የሚታወቁበት calendar መስጂድ ላይ የሚቀመጥ እንደ calendar አለ። يعني የሶላት ወቅቶች ማለት ነው። مواقيت الصلاة የሚቀመጥበት ሩዝናማት ይባላል። ይህ ሩዝናማት ዑለማዎች ናቸው በቅርቡ ያስገኙት። الرسول لم يفعلها ነቢያችን አልሰሩትም። لم تظهر إلا قبل نحو 300 عام وهم يشتغلون بها وينشرونها بين الناس። ከዛሬ 300 ዓመት በፊት እንጂ አልነበረም ይህ ነገር። ለምሳሌ ዑለማዎች ዓመቱን በሙሉ ጊዜውን ይከታተሉና በዚህ ቀን የመግሪብ ወቅት በዚህ ሰዓት ይገባል፣ በዚህ ሰዓት እንደዚህ ይሆናል፣ ዒሻ በዚህ ሰዓት ያልቃል፣ ሱብሕ በዚህ ሰዓት ይወጣል ብለው ዓመቱን ተቆጣጥረው ሩዝናማት እንደ calendar ሰርተው አስቀምጠዋል በየመስጂዱ ብዙ ቦታዎች ላይ ማለት ነው። በነቢያችን ጊዜ አልነበረም። ይሄን ሐላል ነው ብለው እየፈቀዱ ታዲያ መውሊድን ሐራም ነው የሚሉት ለምንድን ነው? ሱብሓነላህ። ዙሮ ዙሮ አንድ ዓሊም እንደተናገሩት ነው። ይህን ማድረጋቸው አንድ ነገር ብቻ ነው የሚያስታውሰን፣ እሱም የሸይጣንን ጩኸት። ሸይጣን ነቢያችን ሲወለዱ ከባድ የሆነን ጩኸት ጩኋል። አሁንም የረሱሉላህ መውሊድ ሲከበር የሚጮሁ ሰዎች ሸይጣን ያስታውሳሉ አሉ። ስለዚህ ተሐኩም አይደለም ቢድዓ፣ ጥሩ ቢድዓ አለ፣ ጥሩ ጅማሬ አለ። ጥሩ ጅማሬ የለም ተብሎ ቢድዓ ሁሉ ጥመት ነው፣ ኩሉ ቢድዓትን ضላላ ተብሎ ከተደመደመ አቡበክር፣ ዑመር፣ ዑስማን፣ ዓሊ፣ ዑመር ዓብዱልዓዚዝ እና ሌሎችም ጥመት ላይ ወድቀዋል ይባል ነው። ያ ብቻ ሳይሆን ደግሞ ነቢያችን عليكم بسنتي وسنة الخلفاء الراشدين ያሏቸው ምርጥነታቸውን የመሰከሩላቸው ኹለፋዎች በነቢያችን አንደበት ተመስክሮላቸው የነቢያችን ንግግር ውድቅ ሆነ ማለት ነው። ሱብሓነላህ። ስለዚህ የኹለፋዎች ስራ ይህን ይመስላል። የኢስላም መሪዎች ስራ ይህን ይመስላል። አራቱ ኸሊፋ ከአራቱም አልፎ አምስተኛው ዑመር ብን ዓብዱልዓዚዝ ይህን የመሰለ ጥሩን ጅማሬ አስገኝተዋል። ሙስሊሙ ምን ያክል እየተጠቀመ ነው በዚህ ስራ? ቢድዓ ሁሉ ጥመት ነው ከተባለ ታዲያ ይህን ሁሉ ይተውታል እንደነሱ አባባል ከሆነ። الدليل من أقوال علماء السلف ከሰለፎች ንግግር ደግሞ የሰለፍ ዑለማዎች ያኒ ነቢያችን ያወደሱት ጊዜ ነው የሰለፍ ጊዜ ብሎ ማለት ከ300 ዓመተ ሂጅራ በፊት ያለው የሰለፎች ጊዜ ይባላል። ከሰለፎች ጊዜ ደግሞ ማስረጃ ከሰለፍ ዑለማዎች ያኒ ጥሩ ቢድዓ እንዳለ ማስረጃ ልብ በሉ። قال الإمام الشافعي رضي الله عنه ታላቁ ዓሊም ኢማሙ ሻፊዒ ረዲየላሁ ዐንሁ ምን ይላሉ? አልሙሕደሳቱ ግኝ የሆኑ ነገራቶች ሚነል ኡሙሪ ከነገራቶች ضርባን ሁለት አይነት ናቸው አሉ። አዲስ የሚገኙ ነገራቶች አዲስ የሚመጡ ቢድዓዎች ሁለት አይነት ናቸው አሉ። አሐዱሁማ የመጀመሪያው ማ ኡሕዲሰ የተገኘ ነው፣ ሚማ ዩኻሊፉ ኪታበን አው ሱነተን አው ኢጅማዓን አው አሰራ፣ ቁርአንን ወይንም ሐዲስን ወይንም የሙስሊሞችን ስምምነት ወይንም ደግሞ የታላላቆችን ስራ የሚጋጭ ሆኖ የመጣ አዲስ ግኝት ነው አሉ። የመጀመሪያው ግኝት فهذه البدعة الضلالة ይህ ግኝትም ቁርአንን ሐዲስን የሙስሊሞችን ስምምነት የሚጋጭ ነውና መጥፎ ቢድዓ ይባላል አሉ። والثانية ሁለተኛው ደግሞ ما أحدث من الخير ከኸይር ነገር የተገኘ ኸይር ነው። ولا يخالف كتابا أو سنة أو إجماعا ቁርአንን ሐዲስን የሙስሊሞችን ስምምነት አይጋጭም፣ ግን ከኸይር ነገር ነው የመጣ መሰረቱ ኸይር ነው። وهذه محدثة غير مذمومة ይሄ ደግሞ የማይወገዝ يعني መዝሙም ዘም ውስጥ የማይገባ ጥሩ ግኝት ነው፣ يعني ጥሩ ቢድዓ ነው እያሉ ነው ኢማሙ ሻፊዒ ረዲየላሁ ዐንሁ። ልብ በሉ፣ ይህን ያሉት ነቢያችን በእውቀት የመሰከሩላቸው ናቸው። ዓሊሙ ቁረይሽን የምለኡ ጢባቀ አልአርድ ዒልማ ያሏቸው ኢማሙ ሻፊዒ ይህን አሉ። የዘገቡት ማን ናቸው? በይሀቂ ቢልኢስናድ ሰሒሕ ትክክለኛ በሆነ ሰነድ መናቂቡ ሻፊዒ በተሰኘው መጽሐፋቸው ዘግበውታል። ومعلوم أن المحدثين أجمعوا على أن الشافعي هو المقصود بقوله صلى الله عليه وسلم: عالم قريش يملأ طباق الأرض علما. እንደገለጽነው ትርሚዚ በዘገቡት ነቢያችን ምን ይላሉ? የቁረይሽ ዓሊም በእውቀቱ ዓለምን ዳር እስከ ዳር ያዳርሳታል አሉ። ዑለማዎችም ምን አሉ? ሙሐዲሶችም ይህ ሐዲስ ሲገለጽ እኮ የተፈለጉት ኢማሙ ሻፊዒ ናቸው አሉ፣ ትርሚዚ በዘገቡት ሐዲስ። ስለዚህ የቁረይሽ ዓሊም የተባሉት ኢማሙ ሻፊዒ በዚህ መልኩ ቢድዓ ጥሩ ቢድዓ እንዳለ ይገልጻሉ ማለት ነው። فهذا البيهقي فهو من الحفاظ السبعة الذين اتفق على عدالتهم. በይሃቂይ ደግሞ ፍትሃዊነታቸው፣ አላህን ፈሪነታቸው፣ ታላቅነታቸው ከተመሰከረ ከታላቅ ከኢስላም ዑለማዎች፣ ከታላቅ ከሐዲስ ዘጋቢዎች ከሰባቱ መካከል አንዱ ናቸው። ሐዲሱን የዘገቡት ማለት ነው። በይሃቂ ከሰባቱ ዑለማዎች መካከል አንዱ ናቸው። ሰባት ዑለማዎች ተመስክሮላቸዋል በሐዲስ፣ ቡኻሪን ይመስል ሙስሊምን ይመስል ሐዲስን በማስተላለፍ ከነቢያችን እንደሰሙት አድርገው ሐዲስን ለኡማ በመስጠት ከተመሰከረላቸው መካከልም ኢማሙ ሻፊዒ ናቸው። ስለዚህ ዓቂል የሆነ ሰው በዚህ መልኩ ይመልከት። አላየሓል ጥሩ ቢድዓ የለም ብለው ኩሉ ቢድዓትን ضላላ፣ ቢድዓ ሁሉ ጥመት ነው የሚሉ ሰዎች፣ ቢድዓ ሁሉ ጥመት ነው የሚለው ንግግራቸው ተመልከቱ የት እንዳደረሳቸው። አቡበክር፣ ዑመር፣ ዑስማን፣ ዓሊ፣ ዑመር ብን ዓብዱልዓዚዝ፣ ሌሎች ታላላቅ ዑለማዎችም ኢማሙ ሻፊዒ፣ እነዚህ የመሳሰሉ ታላላቅ ሰዎች ስህተት ላይ ወድቀዋል ወደሚሉ አደረሳቸው። እነሱ ግን የተመለከቱት አንድና አንድ ነገር ብቻ ነው። እሱም መውሊድና መልካም ሰዎች ታላላቅ ሰዎች የሚሰሩት መልካም የኢስላም ተግባሮች ለመከልከል፣ መውሊድን ሐራም ነው ለማለት፣ ነቢያችንን የምናስታውስበት ቀን፣ ነቢያችንን የምናልቅበት ቀን፣ ነቢያችንን ፍቅራቸውን የምንገልጽበት ቀን፣ ይህንን ሐራም ነው ለማለት ነው። ዞሮ ዞሮ አሁንም ይህ ደርስ ይቀጥላል፣ በዚህ አያቆምም። ኢንሻአላህ ብዙ ሐዲስ ብለው የሚያቀርቡት ነገር አለ። ስለ እያንዳንዱ መልስ እንሰጣለን። ለምሳሌ ነሳራ ጋር መመሳሰል ነው ይላሉ። ከዚያ ውጭ ደግሞ ነቢያችን ካልሰሩት እንዴት እኛ ከነቢዩ የበለጠ እናውቃለን ወይ ሊሉ ይችላሉ። ሌላም ነገር አለ። ጥያቄ እያነሱ ሰውን ውዥንብር ውስጥ የሚከቱ ማለት ነው። ስለዚህ እነዚያን ጥያቄዎች በሙሉ አሁን በዚህ ተከታታይ ደርስ ሰኞ ሰኞ የሚሰጡ ማለት ነው። ኢንሻአላህ ስለ እያንዳንዱ በዝርዝር እንጠቅሳለን። በዛሬው በዚህ ይብቃና ኢንሻአላህ በቀጣዩ ሶስተኛ ክፍል የበለጠ ያኒ የቢድዓን ዝርዝር ጨርሰን ወደ መውሊድ ስራ እንገባለን። አላህ በሰማነው ተጠቃሚዎች ያድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
صندوق الأولياء የነቢላል ሀገር ታላቁ ሐበሻ